ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹን ነው። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት የተገነቡት የገበታ ለሀገር ፕሮጀክቶች ለክልሎች ተላልፈው የስራ ሂደታቸው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደር የሚያደርግ ስምምነት ተፈረመ። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ በማጠብ ትህትናን ያሳየበት የሕጽበተ እግር ስነ ስርዓት ተከናወነ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዝቅተኛ የኑሮ ደረጃ ለሚተዳደሩ 255 ሺህ ወገኖች ለትንሳኤ በዓል ማዕድ አጋሩ። በሌላ በኩል የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ለምዕመናን ማዕድ አጋርተዋል። መንግስትም ሆነ መላው የኢትዮጵያ ሕዝብ ሀገራዊ የምክክር ኮሚሽኑ የተቋቋመበትን ዓላማ እንዲያሳካ የበኩላቸውን መወጣት እንዳለባቸው የቦንጋ ከተማ ነዋሪዎች ገለጹ። በብሪታንያ የሚገኙ ሰራተኞች ሀገራቸው ለእስራኤል የምታደርገውን የጦር መሳሪያ አቅርቦት እንድታቆም ጥሪ አቀረቡ። ከዜናዎቹ ጋር አሸናፊ እንዳለ አብራችሁ ቆይታ አደርጋለሁ። እንዲሁም ደግሞ በተለያዩ ጉዳዮች ላይ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችን ከተለያዩ አካባቢዎች ላይ የሚኖሩ ነው የሚሆኑት። ከነሱ ጋርም ቆይታ የምናደርግ ነው የሚሆነው። ያሏቸውን ተጨማሪ መረጃዎች እንዲሁ የሚያደርሱን ይሆናል። ፋሲካ እያሌዋለች፣ እንዲሁም ደግሞ ንብረት የተሆነ ወደ በኋላ የምናገኛቸው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አጫጭር ዜናዎችን ነው። የገቢዎች ሚኒስቴር በ9 ወራት ከ374 ቢሊዮን ብር በላይ ገቢ ሰበሰበ። ሚኒስቴር መስሪያ ቤቱ የ2016 በጀት ዓመት የ9 ወራት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት እያቀረበ ነው። የገቢዎች ሚኒስትር አይናለም ንጉሴ የ9 ወራት ሪፖርቱን ባቀረቡበት ወቅት ባለፉት 9 ወራት 391.34 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 374.20 ቢሊዮን ብር መሰብሰቡን ገልጸዋል። በዚህም የዕቅዱን 95.62% ማሳካት መቻሉን ሚኒስትሯ ተናግረዋል። ሚኒስቴሩ በ2016 በጀት ዓመት ታክስ በፈቃደኝነት የመክፈል ባህልን ለማሳደግና ዲጂታል የቀረጥና ታክስ አስተዳደር ስርዓትን ለመገንባት የሚያስችል ስትራቴጂያዊ አቅጣጫ አስቀምጦ ተግባራዊ ሲያደርግ መቆየቱን ገልጸዋል። በተጨማሪም በበጀት ዓመቱ የታክስና ጉምሩክ አስተዳደር ፍትሐዊነትን ለማረጋገጥ እንዲሁም የውስጥና የውጭ ስትራቴጂክ አጋርነትን ለማጠናከር አቅዶ ሲሰራ መቆየቱን ሚኒስትሯ መናገራቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል።
ለትንሳኤ በዓል ወደ ሀገር እየገቡ ላሉ ሁለተኛ ትውልድ ኢትዮጵያውያን አቀባበል እየተደረገ ነው። በአቀባበል ስነ ስርዓቱ ላይ የቱሪዝም ሚኒስትሯ አምባሳደር ናሴ ጫሊን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። Back to Your Origins የሚል ስያሜ የተሰጠውና ጠቅላይ ሚኒስትር አብይ አህመድ በውጪ ለሚኖሩ የሁለተኛ ትውልድ ኢትዮጵያውያን ያቀረቡት ጥሪ በሶስት ዙሮች የሚካሄድ ነው። በዚህም ከታህሳስ 20 እስከ ጥር 30 በመጀመሪያው ዙር ከብዝሃ ባህል መሰረቶ ጋር ይገናኙ በሚል በተሰየመው መርሃ ግብር ወደ ሀገራቸው ገብተው እንደነበር ይታወሳል። አሁን ደግሞ ታሪካዊ መሰረቶን ይወቁ በሚል በተሰየመው መርሃ ግብር በሁለተኛው ዙር ወደ ሀገር እየገቡ ይገኛሉ። በሁለተኛው ምዕራፍ ኢትዮጵያውያን የእረፍት ጊዜያቸውን ተጠቅመው የሀገራቸውን ታሪክ እንዲያውቁ፣ የአያቶቻቸውን ቅድመ አያቶቻቸውን አይበገሬነትና መስዋዕትነት እንዲሁም ከራሳቸው አልፎ ለጥቁር ሕዝቦች ነጻነት ያበረከቱን አስተዋጽኦ እንዲረዱ በማድረግ የሀገር ፍቅር ስሜታቸው እንዲዳብር ያለመ መሆኑ ተነግሯል። በዚህ አኩሪ ታሪክ ተነሳስተው በዘመናቸው ፍሬያማ አስተዋጽኦ እንዲያበረክቱም ለማስቻል መሆኑ ተጠቅሷል። የሐረሪ ክልል መስተዳድር ምክር ቤት የ2016 በጀት ዓመት የ9 ወራት የስራ አፈጻጸም ግምገማ ማካሄድ ጀመረ። በግምገማው መሰረት የክልሉ አስፈጻሚ መስሪያ ቤቶች ሪፖርታቸውን የክልሉ ርዕሰ መስተዳድር ኦርዲን በድሪ በተገኙበት እያቀረቡ ነው። አቶ ኦርዲን በተለይም ነባርና አዳዲስ ፕሮጀክቶችን ጨምሮ በየዘርፉ ባለፉት 9 ወራት የተከናወኑ መደበኛ ስራዎች ያሉበት ደረጃ በትኩረት ይገመገማል ብለዋል። የግምገማ መድረኩ ባለፉት 9 ወራት ለሕዝቡ የተገባውን ቃል እውን ከማድረግ አኳያ የታዩ ጥንካሬዎችና ድክመቶችን በመለየት ቀጣይ አቅጣጫ ለማስቀመጥ ያለመ መሆኑን ገልጸዋል። ግምገማው ለ2 ቀናት የሚቆይ መሆኑን ከሐረሪ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነቡት የገበታ ለሀገር ፕሮጀክቶች ለክልሎች ተላልፈው የስራ ሂደታቸው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደር የሚያደርግ ስምምነት ተፈረመ። ክቡራን ተመልካቾቻችን፣ የዚህን ዜና ዝርዝር ወደ በኋላ የምንመለስበት ይሆናል። ካፍታ ቆይታ በኋላ ስንመለስ ደግሞ በቀዳማዊ ምኒልክ ጊዜ ከታቦተ ጽዮን ጋር አብረው ከመጡት የዜማና የስርዓት አምልኮ ንዋያተ ቅድሳት መካከል አንዱ እንደሆነ ይነገራል። ጸሎትና ምስጋና ይቀርብበታል። በጾም ወቅት ደግሞ አገልግሎቱ ሰፊ ነው። በገና ካፍታ በኋላ ዝርዝሩን እንመለከተዋለን።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ።
በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
የደቡብ ኢትዮጵያ ክልል የትንሣኤ በዓል ምክንያት በማድረግ ለ1455 የሕግ ታራሚዎች ይቅርታ አደረገ። የክልሉ ርዕሰ መስተዳድር ጥላሁን ከበደ መጪውን የትንሣኤ በዓል ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ 1445 የሕግ ታራሚዎች ይቅርታ ማድረጉን ተናግረዋል። ርዕሰ መስተዳድሩ ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በሕግ የተደነገገውን የይቅርታ መስፈርት ማሟላታቸው በክልሉ የይቅርታ ቦርድ የተጣራ መሆናቸውን ተናግረዋል። በዚሁ መሰረት የይቅርታው ተጠቃሚዎች ይቅርታ በማያስከለክሉ ወንጀሎች ተሳትፈው በማረሚያ ቤት የቆዩ፣ የጤና ችግር ያለባቸው፣ እድሜያቸው የገፋና ከህፃናት ጋር አብረው የታሰሩ እንዲሁም ከተፈረደባቸው አንድ ሶስተኛና ከግማሽ በላይ የፍርድ ጊዜያቸውን ያጠናቀቁ መሆናቸውን አስረድተዋል። ይቅርታው ከተደረገላቸው 1455 የህግ ታራሚዎች መካከል 1435ቱ ከእስር የሚፈቱ ሲሆን ቀሪ 20 ታራሚዎች የእስር ጊዜያቸውን የተቀነሰላቸው መሆኑን ርዕሰ መስተዳደሩ ጨምረው መግለጻቸውን ከርዕሰ መስተዳደሩ ጽሕፈት ቤት ያገኘነው መረጃ ያመላክታል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጸሎተ ሐሙስ የኢየሱስ ክርስቶስን ትህትና በማሰብ በተለያዩ ስነ ስርዓቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተከበረ ነው። ኢየሱስ ክርስቶስ በዛሬው ዕለት የሐዋርያትን እግር ዝቅ ብሎ በማጠብ ትህትናን ያስተማረበትን በማሰብ የሕጽበተ እግር ስነ ስርዓትም ተከናውኗል። በዚህም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን ጳጳሳት፣ ቆሞሳትና ካህናት የሕጽበተ እግር ስነ ስርዓት አከናውነዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ፋሲካ እያሌው በቀጥታ መስመራችን ላይ ነው የምትገኘው። ፋሲካ እንደምን ውለሻል? ስነ ስርዓቱ ምን ይመስላል? አንቺ የተመለከትሽውን ነገርና አባቶች ያነሱልሽን ሀሳብ ጠቅለል አድርገሽ አድርሽን።
አመሰግናለሁ። እንግዲህ በአብይ ጾም የመጨረሻው ሳምንት ሰሙነ ሕማማት አራተኛው ቀን በጸሎተ ሐሙስ ዕለት ነው የምንገኘው። ይህ ዕለት እንግዲህ ኢየሱስ ክርስቶስ ዝቅ ብሎ የሐዋርያቱን እግር ያጠበበት ትህትናን ያስተማረበት ዕለት እንደሆነ ይነገራል። በተለያዩ ስነ ስርዓቶችም ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው ዕለቱ የሚታሰበው ማለት ነው። በዚህ ዕለት እንግዲህ እኛ አሁን የምንገኝበት በመንበረ ጸባኦት ቅድስት መንበረ ቅዱሳን ቅድስተ ማርያም ገዳም በተለያዩ መርሃ ግብሮች ተከብሯል። በዚህ ዕለትም የትላልቅ ሃይማኖት አባቶች ተገኝተው ይህን ዕለት በትህትና የምእመኑን እግር በማጠብም ጭምር ነው ያከበሩት ማለት ነው። እዚህ አጠገቤ ደግሞ የገዳሙ የስብከተ ወንጌል ኃላፊ መጋቤ ሐዲስ ባህረ ጥበባት ይገኛሉ። አመሰግናለሁ መምህር። ይህ ዕለት በተለይ ደግሞ በአስተምህሮ ምን ትርጉም አለው የሚለውን እስቲ በአጭሩ ያብራሩልኝ።
በዛሬው ዕለት ጸሎተ ሐሙስ ይባላል። በጸሎተ ሐሙስ የተፈጸሙት ነገሮች በጣም ብዙ ናቸው። ከብዙዎቹ መካከል አራት ነገሮች ዋና ዋና ነገሮች ተፈጽመዋል። አንደኛው የመጀመሪያው ጸሎተ ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ጸሎት ያቀረበበትና ይሄ ጽዋ ከኔ ይለፍ ብሎ የመስቀልን ዝግጅት ያዘጋጀበት፣ ምክንያቱም ደቀ መዛሙርቱ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ተናግረዋል። መዘጋጀት እንዳለባቸው በጸሎት ጭምር ያበረታቸው ቀን ነው ጸሎተ ሐሙስ የሚባልበት። ሁለተኛው ደግሞ ሕጽበተ እግር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ ጋር ካልታጠባችሁ ከእናንተ መካከል እናንተ ንጹሐን ናችሁ፣ ግን ሁላችሁ አይደላችሁም ብሎ ሁሉም ንጹሕ እንዳልሆነ ከእነሱ መካከል እስከ 12ቱ ሐዋርያት መካከል አንደኛው ይሁዳ ንጹሕ አልነበረምና ሁላችሁ ንጹሐን ናችሁ፣ ግን ንጹሕ ያልሆነ ሰው አለ ብሎ እግራቸውን ሲያጥባቸው ልጅነትን ነው የሰጣቸው ብለው ሊቃውንቱ ይናገራሉ። እዛ ቀጥሎ ለምንድን ነው ልጅነትን የሰጣቸው? ስጋ ወደሙን ይቀበላሉ። ይሄ የሐዲስ ኪዳን ደሜ ነው፣ ነገ የሚፈሰው መታሰቢያ አድርጉት ሲላቸው ልጅነት ሕጽበተ እግርን ከፈጸመ በኋላ ሰዎች ከተጠመቁ በኋላ ወደ ስጋውና ደሙ ነው የሚሄዱትና ጸሎተ ሐሙስ እግርን ያጠበበት ቀን ነው፣ ሕጽበተ እግር ይባላል። ሌላው የሐዲስ ኪዳን የመጀመሪያው ኪዳን የመጀመሪያው promise ስለተበላሸ ወይም ስለተሰረዘ አሁን ደግሞ በሐዲስ ኪዳን በሐዲስ ቃል መግባት ማለት ነው። በስጋውና በደሙ መጀመሪያ ላይ ከኦሪት ዘፍጥረት ጀምሮ ብሉይ ኪዳን ነበረ። ብሉይ ኪዳን ያ ሕግ የበዛበት ነበር። አሁን ደግሞ የፍቅር ሕግ ሰርቼላችኋለሁ፣ የትህትና ሕግ ብሎ እኔ እግር እንዳጠብኩ ሊቅ ስባል፣ ጌታ ስባል፣ መምህር ስባል ዝቅ ብዬ እግር እንዳጠብኩ ሁሉም እናንተም ለሌሎቻችሁ እንደዚሁ እግር ማጠብ አለባችሁ ብሎ ነው ያስተማራቸው። ለጊዜው ቅዱስ ጴጥሮስ አልታጠብም ብሎ ነበረ። ግን ከኔ ጋር ካልታጠብክ እድል ፈንታ የለህም ሲባል ዘላለማዊ ልጅነት አታገኝም ሲባል ልጅነትን ለማግኘት ሲል ታጥቧልና ዛሬ ጸሎተ ሐሙስ ይባላል፣ ሕጽበተ እግር ይባላል። እንደገና የሐዲስ ኪዳንን የተመሰረተበት ነው። ሌላው ትእዛዝም ደግሞ አስተላልፏል። ከመዝ ግበሩ ለቢጽክሙ ለጓደኞቻችሁ እንደዚህ አድርጉ ብሎ እግር አጥቦ እሱ እኔ ትሁት ነኝ ከኔ ተማሩ ትሕትናን ብሎ እንደተናገረ ሁሉ በተግባር አሳይቶናል። ዛሬም በገጠሪቱ ኢትዮጵያና በቆሎ ትምህርት ቤት እግር የሚያጥቡ እንግዳ የሚቀበሉ አባቶችን ከገዳም እግር ያጥባሉ። በከተማ እንኳን እግር ማጠብ የለም፣ ታጠብና ና ነው የሚባለው። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አራት ነገሮችን ፈጽሟል ማለት ነው። የመጀመሪያው ጸሎተ ሐሙስ ጸሎት ያቀረበበትም እችን ጽዋ ከኔ ያሳልፋት የሚልና ተግታችሁ ጸልዩ የሚል ነው። ሁለተኛው እግር አጥቦ እንደዚህ አድርጉ ብሎ ያዘዘበት ነው። ሌላው ሐዲስ ኪዳን ሐዲስ ቃል መግቢያት ወይም ደግሞ ሰዎች ሰነድ ሲፈራረሙ የትናንትናውን ሰርዘው ጨረታው የተጠበቀ የተሰረዘ ይሆናል፣ በአጫራቹ መብት ነው የሚወሰነውና ስለዚህ ሐዲስ ኪዳን መስርቻለሁ፣ የልጅነት ኪዳን፣ የይቅርታ ኪዳን፣ የፍቅር ቃል ኪዳን መስርቻ ሲል ስጋውና ደሙን እነሆ መታሰቢያ ነው ብሎ የሰጠበት ቀን ስለሆነ ይሄ ቀን የትህትና፣ የነጻነት፣ የፍቅር ቀን ተብሎ ወይም ደግሞ ለስቅለቱ እንድንዘጋጅ ለመከራው እንድንዘጋጅ ያዘጋጀን ቀን ነው። ይህ ቀን
እንዴትስ መተግበር አለበት ምእመኑ?
ምእመኑ አሁን ጸሎት ሲጸልይ እንደገና ሐዋርያትን ተግታችሁ ጸልዩ ብሏል። ወደ ፈተና እንዳትገቡ ሲለን ጸሎት የሚጸልይ ሰው ከፈተና ያመልጣል እንጂ አያልፍም። ፈተና ሳይነካው አያልፍም። ክርስቶስ እየጸለየ ነው የተፈተነ። ስለዚህ በጸሎት መካከል እንፈተናለን። የሚጸልይ ሰው የሚጾም ሰው በፈተና ውስጥ ነው ያለው። ስለዚህ እየጸለይኩ ነው፣ እየጾምኩ ነው፣ ለምን እፈተናለሁ አይባልም። የሚጾም ሰው ይጸልያል። ጦር ሜዳ ላይ እየተዋጋ ነው። መከላከያ ወይም ወታደር ጦር ሜዳ ላይ እየተዋጋ ነው የሚያሸንፈው። እያሸነፈ ይዋጋል፣ እየተዋጋ ያሸንፋል። ስለዚህ በጸሎት ላይ ያለ ሰው ጦር ሜዳ ላይ እንዳለ ራሱን ማዘጋጀት አለበት። የሚጾም ሰው ጦር ላይ እንዳለ ማሰብ አለበት። እግር ማጠብ ሲባል ደግሞ ይሄን የጌታችን የመድኃኒታችን ኢየሱስ ክርስቶስን ሞቱን እያሰበ መጾም አለበት። ስለዚህ በሞት ድል ማድረግ እንደሚቻል ከክርስቶስ ትሕትናን፣ ፍቅርን፣ አንድነትን መማር አለብን። በፍቅር በትሕትና እንድናልፈው እናሳስባለን።
አመሰግናለሁ መምህር። እንግዲህ ይህን አስተምሮ የትህትናን የፍቅርን አስተምሮ በመከተል ሕይወታችን ላይ መተግበር ይገባል፣ ምእመኑም ይህንን አስተምሮ ሊከተል ይገባል የሚሉ መልእክቶች ናቸው በዚህ ዕለት እየተላለፉ የሚገኙት። ይህን ይመስላል። አመሰግናለሁ።
ፋሲካ፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልሽ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ጸሎተ ሐሙስ የንስሐ የትህትናና የይቅር ባይነት ቀን እንደሆነ ይታመናል። ሪፖርተራችን ኤልሻዳይ ወንድማገኝ ደግሞ ከአንድ የሃይማኖት መምህር ጋር በጸሎተ ሐሙስ አስተምህሮ ዙሪያ ቆይታ አድርጋለች። እሱን እንከታተል።
መምህር ተክለስላሴ ዘለቀ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ጸሐፊ።
እንግዲህ አሁን ወደ ጸሎተ ሐሙስ እንሄዳለን። የጸሎተ ሐሙስ ስያሜ ምንድን ነው? ስርዓቶች ውስጥ በቤተክርስቲያን አስተምሮ ምን አይነት ስርዓቶች አሉ?
አው ካሉት ሳምንታት ብዙ ስርዓቶች የሚከናወኑበትና ብዙ ስያሜ የተሰጠው ጸሎተ ሐሙስ ነው። ሐሙስ ዕለት እንግዲህ የሚጠራበት የራሱ ስያሜዎች ብዙ አለው። በመጀመሪያ ጸሎተ ሐሙስ ተብሎ ይጠራል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ላይ በጌቴ ሴማኒ ጸልዮአል። ያንን ጸሎት ስላደረገ ከዚህ የተነሳ ጸሎተ ሐሙስ ተብሎ ይጠራል። ሌላው ያቺ ዕለት ምን ተብላ ትጠራለች? የትእዛዝ ሳምንት ተብላ ትጠራለች። የትእዛዝ ዕለት ተብሎ ይጠራል። ዕለቱ የትእዛዝ ዕለት የተባለው ኢየሱስ ክርስቶስ ሲጸልይ ሐዋርያት ይተኙ ነበረ። መጥቶም ቀስቅሶ ሲያነሳቸው እንደገና እሱ ሲጸልይ ይተኙ ነበረ። ስለዚህ አንድ ትእዛዝ ሰጣቸው፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ትእዛዝ የሰጠበት ዕለት ስለሆነ ከዚህ የተነሳ የትእዛዝ ዕለት ይባላል። እግራቸውንም ካጠበ በኋላ እናንተም ሂዳችሁ እንደዚሁ ፈጽሙ ስላላቸው ለሐዋርያት የትህትናን ትምህርት ስላስተማራቸው የትእዛዝ ዕለት ተብሎ ይጠራል። ሌላው በዚህ ዕለት የሚጠራው የሐዲስ ኪዳን ሐሙስ ተብሎ ይጠራል። የብሉይ ኪዳኑ ስርዓት የበግና የፍየል መስዋዕት ቀረ። አሁን በሐዲስ ኪዳን ስጋዬን ቆርሼ ደሜን አፍስሼ የሰጠኋችሁ እኔ ነኝ ብሎ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም ብሎ ስላለ የሐዲስ ኪዳኑ መስዋዕት ራሱ ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ስለሆነ ይህንን ዕለት የሰጠበት የዚህን ዕለት ስጋው ደሙን ቆርሶ ስጋውን ቆርሶ ደሙን አፍስሶ ያቆረበበት ዕለት ስለሆነ የሐዲስ ኪዳኑ ስርዓት መጀመሪያ የተመሰረተው በዚህ ዕለት ስለሆነ ሐሙስ ማለት ነው። ከዚህ የተነሳ ለየት ያለ ስያሜ አላት ማለት ነው። ሌላው ሐሙስ ዕለት ስናስበው ምን አለ ብትሉ ሐሙስ ሕጽበተ እግር ስላለ የሕጽበት ዕለት ተብላ ትጠራለች ማለት ነው። ይህም በልዩ ሁኔታ ታሪኩን የምናገኘው በዮሐንስ ወንጌል ምዕራፍ 13 ላይ ነው። ከነዛ ወጣ ብሎ ማለት ነው። ደቀ መዛሙርቱን እግራቸውን ያጠበበት ዕለት ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ከፍ ያለ ወንበርን ሰጥቶ እሱ ደግሞ ዝቅ ብሎ ወገቡን ታጥቆ ማለት ነው ማጠቢያ አዘጋጅቶ በዚህ ዕለት ዝቅ ብሎ እግራቸውን አጠባቸው። ብዙዎች ላለመታጠብ ተከራክረው ነበር። ነገር ግን ይህንን ማድረግ ግድ ነው ብሎ ኢየሱስ ክርስቶስ ትእዛዝን ሰጣቸው።
ሐሙስ ያው እንደሚታወቀው እርስዎም በመግቢያው እንደገለጹልኝ ቀኑ የንስሐ እንዲሁም ደግሞ የትህትና የመተባበርም ቀን ጭምር ነውና ይህ ዕለት ምንን ያስተምረናል?
አዎ እንግዲህ ሐሙስን ዕለት ስናስብ ብዙ የምናስባቸው ነገሮች አሉ። አንደኛ ትእዛዝን፣ መታዘዝን፣ ትህትናን አብረን የምንማርበት ዕለት ነው። አምላክ ከሰማይ መውረዱን ለማመልከት ዝቅ ብሎ ታላላቆች የሚሰሩት ስርዓት ትህትና እንማርበታለን። ዲያብሎስ ከገነት የወጣበት ምክንያት ትህትና በማነሱ ትህትና ባለመኖሩ የተነሳ ነው። ስለዚህ ከእግዚአብሔር ጋር ለመኖር ከሰውም ጋር በፍቅር ለመኖር ትህትና ወሳኝ ነው። ሰው ትሁት ከሆነ ሁሉ ይወደዋል። ሰው ትሁት ከሆነ ከሁሉም ጋር በአንድነት ተስማምቶ ይኖራል። ስለዚህ ከዚህ የተነሳ የትህትና ዕለት ስለሆነ ብዙዎቻችን ታላላቆቹም ዝቅ ማለትን ታናናሾቹም መታዘዝን የምንማርበት የትህትና ዕለት ስለሆነ ከዚህ የተነሳ ነው።
መጋቤ ጥበብ ተክለስላሴ ዘለቀ ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መጪውን የትንሣኤ በዓል ምክንያት በማድረግ ከ255 ሺህ በላይ ለሚሆኑ አቅመ ደካሞችና በዝቅተኛ ገቢ ለሚተዳደሩ ማዕድ አጋሩ። የማዕድ ማጋራት ስነ ስርዓቱ በሁሉም ክፍለ ከተሞች የተከናወነ ስለመሆኑ ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ የማዕድ ማጋራት ስነ ስርዓቱ ላይ ለተሳተፉ የከተማዋ ባለሀብቶችም ምስጋናቸውን አቅርበዋል። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ የትንሣኤ በዓል ምክንያት በማድረግ ለአቅመ ደካሞች ማዕድ አጋሩ። መረዳዳትና አብሮነት የኢትዮጵያውያን የቆየ እሴት ነው ያሉት ርዕሰ መስተዳደር ደስታ ሌዳሞ ከተባበርን ሁሉም ችግሮች ከኛ በታች ናቸው ብለዋል። ሪፖርተራችን አስረሳ ወገሼ እንደዘገበው በሲዳማ ክልል የመደጋገፍ ባህሉ እየተጠናከረ በመምጣቱ ከተቋማት ባለፈ ሁሉም እየተሳተፈ ነው ያሉት ደግሞ የክልሉ ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ኃላፊ እመቤት ኢሳያስ ናቸው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ቀደም ሲል በዝርዝር እንመለከተዋለን ወዳልነው ጉዳይ ተሻግረናል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነቡት የገበታ ለሀገር ፕሮጀክቶች ለክልሎች ተላልፈው የስራ ሂደታቸው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደር የሚያደርግ ስምምነት ተፈረመ። የገበታ ለሀገር ፕሮጀክቶች ሀገሪቱ ያላትን እምቅ የቱሪዝም አቅም ለማሳለጥ ጠቃሚ መሆናቸውንም በስነ ስርዓቱ ላይ ጠቁሟል። ሮዛ መኮንን ተጨማሪ አላት።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በተከወነው ገበታ ለሀገር ፕሮጀክት የጨበራ ዝሆን ዳና ሎጅ፣ ሀላላ ኬላ፣ ወንጪና ጎርጎራ ፕሮጀክቶች መገንባታቸው ይታወቃል። በዛሬው ዕለትም እነዚህን ፕሮጀክቶች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር መተዳደር የሚያስችላቸው የስምምነት ፊርማ ስነ ስርዓት ተከናውኗል።
የገበታ ለሀገር ፕሮጀክቶች የጠቅላይ ሚኒስትር አብይ አህመድ initiative ኦች ናቸው። የገበታ ለሀገር ፕሮጀክቶች impact ኡን በትንሹ እንኳን ለመዳሰስ አንደኛው በጣም የሚመሰገንበትም የህዝብ ተሳትፎን ያነቃነቀ ነበረ። ከመንግስትም ከመንግስት ካልሆኑ አካላትም ከ private sector ም በጣም ብዙ ሰዎችን ያስተባበረ በ project ideation ም በአተገባበሩም እንዲሁም ደግሞ በ financial አቅሙም የህዝብ ተሳትፎ የታየበት አንድ ትልቅ ፕሮጀክትና initiative ነው። ሌላው ደግሞ በጣም ብዙ ሰፋፊ መሰረተ ልማት ግንባታዎች ያየንባቸው ናቸው። ሌላኛው ደግሞ የፕሮጀክት ጥራትና ፈጣን አፈጻጸም የታዩባቸው ፕሮጀክቶች ናቸው የገበታ ለሀገር ፕሮጀክቶች። የዛሬው ዓላማችን ሁለት ነው። አንደኛው በጠቅላይ ሚኒስትር አብይ አህመድ initiative የተሰሩትን የገበታ ለሀገር ፕሮጀክቶች ከጠቅላይ ሚኒስትር ጽህፈት ቤት ወደ ክልሎች የማረካከብ ስነ ስርዓትን ያካተተ ነው። ከዚህም ጋር ተያይዞ ደግሞ የሎጆቹን operation ና management agreement ኡን በጣም በሀገር ኩራት በሆነው በአየር መንገዳችን በኢትዮጵያን ኤርላይንስ በሱ ስር operate በሚደረገው በስካይላይት ሆቴልስ management ና operation ኑን handover ለማድረግ የተገኘንበት ስነ ስርዓት ስለሆነ ሁላችሁንም እንደገና እንኳን ደህና መጣችሁ ማለት እፈልጋለሁ።
የገበታ ለሀገር ፕሮጀክቶች እንደ ሀገር የፈጠሩት አቅም ትልቅ መሆኑም በስነ ስርዓቱ ላይ ተመላክቷል።
ይሄ ገበታ ለሀገር ሆኖ ደግሞ ዛሬ ላይ በሶስቱ ክልሎች ላይ እየተሰራ የመጣውና ዛሬ ላይ ሁሉም ወደ ውጤት ደረጃ የደረሱባቸው ፕሮጀክቶች በትክክልም ኢትዮጵያ የቱሪዝም አቅሟን የኢኮኖሚያችን ከአምስቱ ምሰሶች አንዱ ቱሪዝም የሚለው እይታ ከተለየ በኋላ በመለየት ብቻ ላይ የቆመ ሳይሆን በተግባርም ውጤት የታየባቸው ቦታዎች በእርግጥም ኢትዮጵያ ትልቅ ተፈጥሮ የለገሳት ሀብትና እምቅ አቅም እንዳላት በቱሪዝም ዘርፉ ልናስገባ የምንችለውን የኢኮኖሚ አቅም በተሟላ መንገድ መጠቀም የሚያስችል ስራ እንደሆነ በተጨባጭ ያየነው ነው።
እነዚህ የገበታ ለሀገር ፕሮጀክቶች በኢትዮጵያ አየር መንገድ አንድ አካል በሆነው በኢትዮጵያ ስካይላይት ሆቴል እንዲተዳደሩ መደረጉም የቱሪዝም መዳረሻዎቹ በዓለም አቀፍ ደረጃ እንዲታወቁ ትልቅ ሚና ይኖረዋል ተብሏል።
ዛሬ ላይ ገበታ ለሀገር ፕሮጀክቶች በተሻለ አቅምና በተሻለ ቁመና የኢትዮጵያ ኩራት ብቻ ሳይሆን የአፍሪካ ኩራት ብለን መናገር በምንችለው በአየር መንገዳችን manage እንዲደረግ መወሰኑ በራሱ ያለውን የቱሪዝም አቅምን እጅግ በጣም ለማላቅ ትስስሮችን ፈጥሮ ከዓለም የቱሪስት destination አንዱ ቦታ እንዲሆን የኢትዮጵያ ቱሪዝም አቅም በዓለም እንዲተዋወቅ ለማድረግ እጅግ ጠቃሚ የሆነ ውሳኔና እጅግ ጠቃሚ የሆነ አቅም እንደዚሁም ደግሞ የግንኙነታችን ለ local ማህበረሰቡ ብቻ ሳይሆን ለዓለም አቀፍ ኢትዮጵያን የማስተዋወቅ አቅሙ ይበልጥ ሌሎች ኢንቨስትመንቶችንም ለመሳብ የራሱን የሆነ አሻራ የሚያሳርፍ ውሳኔ ነውና በዚህ ውሳኔ ውስጥ ስለተሳተፋችሁና እነዚህን የገበታ ለሀገር ፕሮጀክቶችን ለማስተዳደር ኃላፊነቱን ተቀብላችሁ እናንተም የራሳችሁን ድርሻ ደግሞ ለማበርከት ስለተቀላቀላችሁ የአየር መንገድ ግሩፕን በድጋሚ እንኳን ደስ ያላችሁ። ይሄ ትልቅ እድልም ነው መታደልም ነው። ለቀጣይ ደግሞ የኢትዮጵያን እድገትና የኢትዮጵያን ብልጽግና ለማረጋገጥ በምናደርገው ጉዞ የዘርፉ የኢኮኖሚ አቅምን ይበልጥ የሚያሳድግ ስለሆነ እዚህ ላይ መግባታችሁ በእድለኝነትም ተጨማሪ አቅምም እንደሆነ በዚሁ አጋጣሚ ለማረጋገጥና እንኳን ደስ ያላችሁ ማለት እፈልጋለሁኝ።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የሚከወኑ ፕሮጀክቶች አሁን ላይ ከሀገር ባሻገር ትውልድ ላይ በማተኮር እየተሰሩ መሆናቸው ይታወቃል።
ከዚሁ ጉዳይ ጋር በተያያዘ በገበታ ለሀገር የለሙ ቦታዎች የስራ ሂደታቸው በሀገር ውስጥ አቅም እንዲተዳደር መደረጉ በቱሪስት መዳረሻነታቸው የበለጠ እውቅና እንዲኖራቸውና ደረጃውን የጠበቀ አገልግሎት እንዲሰጡ ያስችላቸዋል ተብሏል። ከዚሁ ጋር ተያይዞ ሮዛ መኮንን አስተያየቶችን አሰባስባለች።
የኢትዮጵያ ስካይላይት ሆቴልስ and Management ዓለም አቀፍ ስታንዳርድ ያለው ነው። ያ ስታንዳርድ በእነዚህ ቱሪዝም መዳረሻዎቹ፣ በእነዚህ አዳዲስ ሎጆቹ ላይም ተግባራዊ ይደረጋል ብለን ነው የምናስበው። ይሄ ሲደረግ በአካባቢው ያሉት አገር በቀል የሆኑ የ hospitality ኢንዱስትሪዎችም ከዚህ ልምድ የሚቀስሙበት፣ በስልጠና፣ አብረው በመስራት፣ በመደጋገፍ፣ የአገልግሎት አሰጣጡን ልምድ በመውሰድ እዛው አካባቢ ያሉት በተለይ በሆቴል ኢንዱስትሪ ውስጥ የተሳተፉት አካላትም ራሳቸውን አንድ ደረጃ ሁለት ደረጃ ከፍ እንዲያደርጉ እድል ይሰጣል። ሁለተኛው እዛው በዚህ ሙያ ላይ ወይም በዚህ የስራ መስክ ላይ የተሰማሩ አካላትም በአቅራቢያው ላይ ሌሎች ተመሳሳይ ደረጃ ያላቸውን የአገልግሎት መስጫ ተቋማትን፣ ሆቴሎችን፣ የቱሪዝም መዳረሻዎችን፣ መዝናኛዎችን፣ ሎጆችን እንዲሰሩም እድል ይፈጥራል። አሁን ያለው በቂ ነው ብለን አንልም። በርካታ ቱሪስት ነው እየመጣ ያለው። በአንድ ጊዜ ሊያስተናግድ የሚችለው አቅም ውስን ነው። ስለሆነ I think የኢትዮጵያ አየር መንገድ ስካይላይት ሆቴልስ and Management ለዚህ ወሳኝ ስራ የተመረጠ ተቋም ነው ብዬ ነው የሚወስደው።
እንግዲህ ፕሮጀክቱ ከሀሳቡ ማመንጨት ጀምሮ እስካሁን የደረሰበት ደረጃ ድረስ በክቡር ጠቅላይ ሚኒስትሩና ጠቅላይ ሚኒስትሩ በሚመሩት በጠቅላይ ሚኒስትር ጽሕፈት ቤት ሲመራና ሲተዳደር ቆይቷል። ፕሮጀክቶቹ ወደ ክልሎች በመተላለፋቸው በቅርብ በባለቤትነት ለማስተዳደርና በቀጣይ እንደነዚህ አይነት ፕሮጀክቶችን ልምድ ወስዶ ክልሎች ከጠቅላይ ሚኒስትር ጽሕፈት ቤት ሳይጠብቁ ሀሳብ በማመንጨት፣ ፋይናንስ በማፈላለግ፣ የህብረተሰብ ተሳትፎን በማሳደግ፣ ተመሳሳይ ፕሮጀክቶችን በመገንባት የክልላችንን የቱሪዝም ልማት ለማነቃነቅና የቱሪዝም ፍሰትን ለመጨመር በሂደቱ የኢኮኖሚ ተጠቃሚነትን ከፍ ለማድረግ ያስችለናል።
በወንጪ፣ በጎርጎራ እንዲሁም በጨበራና በሀላላ የተለያዩ መዳረሻዎች ተሰርተዋል። እነዚህም እንግዲህ የሚፈጥሩት መነቃቃት ለአካባቢው እጅግ በጣም ከፍተኛ ነው። ከዛም በተረፈ ወደ አካባቢው የወሰዱት መሰረተ ልማት በጣም ከፍተኛ ነው። እነዚህ የመዳረሻ ልማት ስራዎች ብቻ ሳይሆን የቱሪዝም መሰረተ ልማት ስራዎች ናቸው። የአየር መንገድ ግሩፕ የተረከቡት ፕሮጀክቶች ጥራት፣ የ service ጥራትን ከማስጠበቅ አንጻር እንዲሁም ምሳሌ ከመሆን አንጻርም አስተዋጽኦ ይኖራቸዋል። ስለዚህ በማስተዋወቅም በገጽታ ግንባታም ጥሩ ጥሩ ተወዳዳሪ መዳረሻዎችን በመጨመርም አንጻር እንዲሁም የ service ጥራት ላይም ከፍተኛ አስተዋጽኦ ይኖራቸዋል የሚል እምነት አለኝ።
ቱሪዝምና የአየር ትራንስፖርት በጣም የተቆራኙ የስራ መስኮች ናቸው። የኢትዮጵያ አየር መንገድ መንገደኛና ጭነት ከሀገር ሀገር ከማጓጓዝ በተጨማሪ ቱሪዝምን በሀገራችን ለማስፋፋት በከፍተኛ ደረጃ ሲሰራ ቆይቷል። አሁንም በመስራት ላይ ይገኛል። በስካይላይት ሆቴል የጀመረውን አገልግሎት ወደ ክልሎች ለማስፋፋት ሲያስብ ቆይተዋል። በዛሬው ዕለት ኢትዮጵያን ስካይላይት ሆቴል እንዲያስተዳድራቸው ከክልሎቹ ጋራ ስምምነት ፈርመናል። ይሄ ለኢትዮጵያ አየር መንገድና ለኢትዮጵያን ስካይላይት ሆቴል ትልቅ እድል የፈጠረ ነው። ኢትዮጵያን ስካይላይት ሆቴል 5 star ሆቴል ነው። ይህን የባለአምስት ኮከብ አገልግሎት በእነዚህ የቱሪስት መዳረሻዎች አገልግሎት በመስጠት ቱሪስቶች ወደ ሀገራችን እንዲመጡና ሀገራችንም የዚህ የኢኮኖሚ ዘርፍ ተጠቃሚ እንድትሆን የሚጠበቀውን ሁሉ ለማድረግ ተዘጋጅተናል። ለእኛ በጣም ደስ ብሎናል።
የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማቸው። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት የተገነቡት የገበታ ለሀገር ፕሮጀክቶች ለክልሎች ተላልፈው የስራ ሂደታቸው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደር የሚያደርግ ስምምነት ተፈረመ። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ በማጠብ ትህትናን ያሳየበት የሕጽበተ እግር ስነ ስርዓት ተከናወነ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዝቅተኛ የኑሮ ደረጃ ለሚተዳደሩ 255 ሺህ ወገኖች ለትንሳኤ በዓል ማዕድ አጋሩ። በሌላ በኩል የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ለምዕመናን ማዕድ አጋርተዋል። መንግስትም ሆነ መላው የኢትዮጵያ ሕዝብ ሀገራዊ የምክክር ኮሚሽኑ የተቋቋመበትን ዓላማ እንዲያሳካ የበኩላቸው መወጣት እንዳለባቸው የቦንጋ ከተማ ነዋሪዎች ገለጹ። ከውጭ በብሪታንያ የሚገኙ ሰራተኞች ሀገራቸው ለእስራኤል የምታደርገውን የጦር መሳሪያ አቅርቦት እንድታቆም ጥሪ ያቀረቡ የሚሉት ናቸው። ሙስናን ለመከላከል መንግስታት ቁርጠኛ ሊሆኑ እንደሚገባ የምስራቅ አፍሪካ ሀገራት የጸረ ሙስና ኮሚሽኖች ማህበር ፕሬዚዳንት ኔሬሬ ማዴሌኒ ተናገሩ። ፕሬዚዳንቷ ይህን ያሉት የምስራቅ አፍሪካ ሀገራት የጸረ ሙስና ኮሚሽኖች ማህበር ጠቅላላ ጉባኤ ላይ ነው። ሀገራትን እየፈተነ ያለውን ሙስናን የመከላከል ስራ ውጤታማ ይሆን ዘንድ የታችኛው የማህበረሰብ ክፍል አጋዥ ሊሆን እንደሚገባውም ተናግረዋል። ተቋማትም አሰራራቸውን በማዘመን ሙስናና ሌብነትን ሊከላከሉ ይገባቸዋል ተብሏል። ሀገራትም የመልካም አስተዳደር ችግሮች ምንጭ የሆነውን ሙስናን ለመከላከል በቅንጅት ሊሰሩ እንደሚገባቸው በጉባኤው ተገልጿል። እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ ላደርሰን ሪፖርተራችን ንብረቴ ተሆነ በቀጥታ መስመራችን ላይ ነው የሚገኘው። ንብረቴ እንደምን ውለሃል? እንግዲህ ሙስና የአፍሪካ ሀገራት ፈተና መሆኑ ይታወቃልና ሙስና ለመከላከል የምስራቅ አፍሪካ ሀገራት ቅንጅት ምን ያህል ውጤታማ ነው ተብሏል የሚለውን አድርሰን።
መልካም፣ አመሰግናለሁ አሸናፊ። አንተም ቀደም ብለህ እንዳነሳው የማህበሩ ፕሬዚዳንት በተለይ በምስራቅ አፍሪካ ውስጥ ያለው የሙስና ችግር ሀገራትን እየፈተነ ነውና ለዚህ ቅንጅት ያስፈልጋል የሚል መልእክት አስተላልፈዋል። በተለይም ደግሞ የፖለቲካ ቁርጠኝነት ዋናው ነገር ቢሆንም ሙስናን ለመከላከል፣ ነገር ግን የታችኛው ማህበረሰብ በተለይ ከዚህ ከሙስና በመራቅ አገልግሎትን በመገንዘብ ለማግኘት ከመሯሯጥ በመቆጠብ የሙስና ትግሉን ማገዝና መከላከል ይገባዋል የሚል ሀሳብን አንስተዋል። እንግዲህ የኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽነር ዶክተር ሳሙኤል ሩቃቶንም አናግሬያቸው ነበረ። በምስራቅ አፍሪካ ውስጥ በተለይ አሁን ሀገራት ጠንካራ ተቋም መገንባት ባለመቻላቸው፣ እንዲሁም ደግሞ የፖለቲካ ቁርጠኝነቱ ደካማ በመሆኑ ሙስናን የመከላከል ስራው በየጊዜው የሚያደናቅፉት ነገሮች ይበዛሉ። ከሀገር የሚሸሽ ገንዘብ በየዓመቱ መጠኑ ከፍ እያለ ነው። ያንን ለማስመለስ የሚደረጉ ጥረቶች ደግሞ ከፍተኛ ወጪ እያስወጡ ነው። ይህ ምንድነው? ቀድሞ መከላከል ባለመቻሉ የተፈጠረ ነውና አሁን ዛሬ ማህበሩ ሀገራት እንዴት መቀናጀት እንዳለባቸው፣ ድንበር ዘለል ወንጀሎችን በጋራ መከላከል እንዴት እንደሚችሉና በተለይ ከሀገር እየሸሸ ያለ ሀብትን በጋራና በቅንጅት ለማስመለስ አቅጣጫ ይቀመጥበታል። እንዲሁም ደግሞ በአፍሪካ ህብረትና በተባበሩት መንግስታት ድርጅት ሙስናን ለመከላከል የተቀመጡ ህግጋት እንዴት መተግበር አለባቸው፣ ሀገራት በጋራ እነዚህ ላይ ምን መስራት አለባቸው፣ እንዴት ተቀናጅተው ይስሩ የሚሉትን ሀሳብ ይቀያየራሉ ተብሎ ይጠበቃል። አዋጁም በዚሁ ላይ ነው እየመከረ ያለው፣ ማህበሩም በዚሁ ላይ ነው እየመከረ ያለው። አሸናፊ
ንብረቴ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ተመልካቾች፣ የአራት ማዕዘን ዜናችን እንደቀጠለ ነው። አሁንም አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። የተጀመረውን ሀገራዊ የጽዳት ዘመቻ ሁሉም ዜጋ በእኔነት ስሜት ሊሳተፍበት ይገባል ሲሉ የብሎጊን ኢትዮጵያ ድርጅት ዋና ስራ አስኪያጅና መስራች ፍሬው ከፍያለው ተናገሩ። ኢትዮጵያ ስሟ በጽዳት አጠባበቅ ከፍ ብሎ ይጠራ ዘንድ በትኩረት ልንሰራ ይገባልን ብለዋል። ከአሊ ደደፎ ጋር ቆይታ አድርገዋል።
እንግዲህ አመሰግናለሁ። በንጽህና ላይ ነው፣ በጽዳት ላይ ነው ውይይታችንን የምናደርገው። እርስዎ ደግሞ አንጋፋና ቀዳሚ ኖት በኢትዮጵያ። ይህንን ትግበራ በግላችሁ ስታከናውኑ ነው የነበሩት በእንጦጦ አካባቢ። ይሄ ነገር እንደ ሀገራዊ ደረጃ ይዞ ሰሞኑን ንቅናቄው ተጀምሯል። ምን አይነት ስሜት ነው እርስዎ ውስጥ የፈጠረው?
አሁን ሰሞኑን ያለው እንቅስቃሴ ከዛ ጋር ከኛ ከምንሰራው ስራ ጋር ተዛማጅ፣ ተቀራራቢ፣ እኛንም የሚያስደስተን እንቅስቃሴ ነው የሚሆነው። I think እኛም ብቻ ሳይሆን ማንኛውንም ኢትዮጵያዊ የከተማው ጽዱነት የሚያሳስበው ኢትዮጵያዊ በመልካም ዓይን ሊያዩ የሚገባ በጎ የሆነ፣ እንዲያውም ሌሎች ሳይነግሩን እኛ ልንሰራው የሚገባ፣ ልናስብበት የሚገባ ነገር ስለሆነ አስደሳች መሆኑን ነው ልነግርህ የምፈልገው።
ውብ ከተማን ኢትዮጵያን ውብ ለማድረግ ከሁሉም ዜጋ ምን ይጠበቃል ብሎ ነው የሚያስቡት?
Well፣ ሁሉም ዜጋ በተናጠል ራሱ አካባቢው ንጹህ ጽዱ ሲሆን አይደል ኢትዮጵያ የምትጸዳው? እኔ ቤቴን ካጸዳሁ፣ ራሴ ንጹህ ከሆንኩ፣ አካባቢዬን ካጸዳሁ የዚያ ድምር ውጤት ኢትዮጵያን ንጹህ ያደርጋታል ነው። ስለዚህ ይሄንን አሁን የተጀመረውን እንቅስቃሴ ለተወሰነ ክፍል፣ የመንግስት ክፍል ሊሆን ይችላል፣ ትተነው እኛ ዝም ብለን ከማዶ የምናስተውለው ነገር ሊሆን አይችልም ነው በባለቤትነት ስሜት ይዞ። ምክንያቱም ይሄ ለእኔ ነው። ከተማ በነፃነት ስንቀሳቀስ ከሚያስጨንቁ ነገሮች ውስጥ አንዱ ተፈጥሮ ጫና ቢመጣ መጸዳዳት ብፈልግ የት ሄዳለሁ ነው፣ የት ሄዳለሁ ነው። ይሄ አድማጮችን ሁሉንም የሚያሳስብ ነገር ይመስለኛል።
ኢትዮጵያ ውስጥ በፕላስቲክ የታሸጉ ውሃዎችን ስንጠቀም እንግዲህ ከተጠቀምን በኋላ ዝም ብለን የመጣል ባህል አለ። ለእያንዳንዱ ኢትዮጵያንስ ምን መልእክት ያስተላልፋሉ? በዚህ አጠቃቀሙን የተሻለ ለማድረግ?
የፕላስቲክ ነገር እንግዲህ ለልቤ የቀረበ ነገር ነው የሚሆነው። ለምንድን ነው ለልቤ የቀረበ ነገር ነው የምልህ? ጎጂነቱን ልንገነዘበው አለመቻላችን፣ ምናልባት መንግስትም ሊያስተውለው ስላልቻለ ይህንን ግንዛቤ ማስጨበጥ አለብን በሚል ነው። እንግዲህ ቢያንስ በሚታወቅ ደረጃ ባለፉት 3 ዓመታት ሳናሰልስ እሁድ እሁድ በአብዛኛው እንጦጦ ፓርክ፣ ከዛ ውጪ እዚሁ እናንተ ጎረቤት ጉለሌ እጽዋት ማዕከል፣ ስራ አጋጣሚ ሲፈቅድልን የበጎ ፈቃድ እንቅስቃሴ ስለሆነ ለሌላ ስራ ስንሄድ ወደምንሄድበት አካባቢ ይህን በሌሎችም የኢትዮጵያ ክፍሎች ይህንን ግንዛቤ ለማስጨበጥ ጥረት አድርገናል።
መቀነስ በምንችልበት፣ recycle መደረግ የሚችል ከሆነ recycle ማድረግ ሙከራዎች አሉ። በነገራችን ላይ በተመለከተ ያን ማበረታታት ያስፈልጋል።
እንግዲህ እርስዎ ከአፍሪካ ሀገር በንጽህና በጽዳት የምትጠቀሰው ከምስራቅ አፍሪካ ሩዋንዳ ናት። ሩዋንዳ እንደኖሩ ሰምቻለሁ። እስቲ ያንን ልምድ እንዴት ነው የሚያዩት?
ሩዋንዳ ውብ ሀገር ነች። ትንሽዬ ሀገር በጣም ውብ ሀገር ነች። የ1000 ኮረብታዎች ሀገር ይሏታል እና አሁን በአፍሪካ ውስጥ በዓለምም ደረጃ የምታወቅበትን ንጽህና የምታደርገውን ለውጥ ኖሬባት ሀገሬ ናትና እከታተላለሁኝ በዜና። ከምን የመጣ ነው? I think ቁርጠኛ አመራር ይመስለኛል። ቁርጠኛ አመራር ነው እና ቁርጠኛ አመራር የህብረተሰቡን mobilize የማድረግ፣ የማሳመን እና mobilize የማድረግ ብቃት ይመስለኛል እውነቱን ለመናገር ከሆነ። እና ያን በማድረጋቸው ከንጽህና የሚገኘውንም ትሩፋት እያዩት ስለመጡ በዛ እየተበረታቱ አሁን የሚመጡ ወዳጆቼ ከሩዋንዳ አይ አንተ የተውካት ሩዋንዳ አይደለችም፣ አሁን ብትሄድ አታውቃትም ይሉኛል እና ያስደስተኛል። ሰርቼ ባሳይ፣ የምሰራው ስራ የማይቋረጥ ቢሆን፣ የምሰራው ስራ ከማንም ምንም የማይፈልግ በራሴ ጉልበት እና ተመሳሳይ ጉልበት ባላቸው ሰዎች የሚሰራ ቢሆን ምናልባት ለውጥ ሊያመጣ ይችል ይሆን የሚል ምኞትና ተስፋ ነው እና ሆኖልን እንደ ሩዋንዳ ብንሆን ምን አስበው ከተሳካላቸው እንደ ሩዋንዳ ካሉ ሀገሮች መማር የሚያስፈልግ ይመስለኛል።
ጋሽ ፍሬው ከፋለው እዚህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን መጥተው ቃለ መጠይቅ ከኛ ጋር ስላደረጉ በጣም ነው ከልብ ነው ማመሰግኖት።
እኔም አመሰግናለሁ፣ እጅግ በጣም አመሰግናለሁ።
ሀገራዊ ምክክር ላይ ወዳተኮሩ ዜናዎቻችን አልፈናል። መንግስትም ሆነ መላው የኢትዮጵያ ሕዝብ ሀገራዊ የምክክር ኮሚሽኑ የተቋቋመበትን ዓላማ እንዲያሳካ የበኩላቸውን መወጣት እንዳለባቸው የቦንጋ ከተማ ነዋሪዎች ተናገሩ። ነዋሪዎቹን ሪፖርተራችን አስማረ ብርሃኑ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ለሀገር የሚጠቅም ነገር ወደ አንድነት የምንመጣበትን አቅጣጫ መፈለጉ መሻቱ እጅግ ይመረጣል እላለሁ።
ሀገራዊ ምክክር ኮሚሽኑ እስካሁን ያለው ስራውም ጥረቱም ሁሉ ደስ የሚል እና እሱ የሚያሰኝ ነው።
ስለዚህ አሁንም ቢሆን ወደ ታች ወረድ ብሎ ከታች እስከ ላይ ያለውን የሰዎች አስተሳሰብ አመለካከታቸው እንደው ግንዛቤ የሰጠ ትኩረት ቢደረግበት እና ፍጥነት እንዲኖረው።
አሁን ጽንፈኝነት አለ፣ የተለያዩ ጎራ ውስጥ መውጣት አለ፣ በተለያየ ሁኔታ ውስጥ መግባት አለ። ይሄን ሁሉ ሰብሮ መግባት መቻል አለበት ምክክር ኮሚሽኑ። ሰብሮ ካልገባ አሁን ያለውን አሁን የምንፈልገውን ሰላም፣ አሁን የምንፈልገውን ፖለቲካ፣ አሁን የምንፈልጋት ኢትዮጵያ በፍጹም ልናመጣት አንችልም። ስለዚህ መንግስትም በዚህ ትኩረት አድርጎ መስራት አለበት። መላ ኢትዮጵያን በዚህ ጉዳይ መረባረብ መቻል አለባቸው የሚለውን ነገር ለመናገር ፈልጋለሁ። እኔ በበኩሌ እንደ ኢትዮጵያዊነቴ እንደ ዜግነቴም የበኩሌን የማቋርጥ ድጋፍ አደርጋለሁ፣ የማቋርጥ ተሳትፎ አደርጋለሁ።
እኔ በማንኛውም መንገድ ከኔ የሚፈለግ ነገር ካለ፣ አገራዊ ምክክር ኮሚሽን አሉም አገሪቱ ከኔ የምትፈልገው ነገር ካለ፣ ሀሳብ ይሁን ጉልበት ይሁን ገንዘብ ይሁን፣ የዚችን ሀገር ሰላም ለማስጠበቅ ከኔ የሚፈልገው እወጣለሁ።
እኔ በዚህ እድሜ የሚፈለግብኝን ሁሉ መስዋዕትነት ለመክፈል ዝግጁ ነኝ። የምክክር ኮሚሽኑ ተልዕኮ እንደሚሳካ እርግጠኛ ሆኜ ለመናገር እወዳለሁ።
ሰላም እንዲሰፍን በሚደረጉት ማንኛውም ውይይቶች ላይ የመሳተፍና የማሳተፍ ሙሉ እምነትና ዝግጅት እንዳለኝ 100% እተማመናለሁ።
ይሄ ዘረኝነቱ ጎጠኝነቱ ቀርቶ ወደ አንድነቱ የምንሄድበትን ትኩረትና ጥረት ብናደርግ ይሻላል የሚል የግል አስተያየት አለኝ። እኔ ዝግጁ ነኝ። እንደ ለማያውቁት የማስረዳትም ትንሽ አቅሜ የሚፈቅደውን ያክል የማስረዳትና የማስተማር ኃላፊነቱም ይጠበቅብኛል፣ ይወጣለሁ የሚል እምነት አለኝ እኔ።
በዓለም ላይ ከተከናወኑ ሀገራዊ ምክክሮች መካከል በቱኒዚያ የተካሄደው ምክክር በስኬታማነቱ ይጠቀሳል። ለሀገራዊ ምክክሩ ስኬታማነት የሀገሪቱ የሲቪል ማህበራት ኃላፊነታቸውን የተወጡ ሲሆን ማህበራቱ በፈረንጆቹ 2015 የሰላም የኖቤል ሽልማት አሸናፊ ሆነዋል። ተስፋዬ ጫኔ በዚህ ጉዳይ ላይ ተጨማሪ አዘጋጅተዋል።
In central Tunisia, thousands of people demonstrated against
ወቅቱ የጎርጎሮሳውያኑ የዘመን ቀመር 2011 ላይ ነው። የጸደይ አብዮት እየተባለ የሚጠራውና በርካታ የአረብ ሀገራትን ያዳረሰው ህዝባዊ ተቃውሞ ሀገራቱን በእጅጉ ሲፈትናቸው ብዙዎቹ የመፍረስ አደጋ ጭምር ተጋርጦባቸዋል። ከነዚህ በተቃራኒው ደግሞ ውስጣዊ የፖለቲካ ልዩነቶቻቸውን በሰከነ የውይይት መንፈስ ተመካክረው ውጥረቱን ያረገቡ ሀገራትም ይጠቀሳሉ። ሀገራዊ የምክክር ኮሚሽን ምስረታውን አድርገው ያላግባቧቸው አበይት ጥያቄዎቻቸውን በምክክር ከፈቱ ሀገራት መካከል ሰሜን አፍሪካዊቷ ቱኒዚያ የሚጠቀስ የስኬት ታሪክ እንዳላት ይነገራል። የአረብ የጸደይ አብዮትን ተከትሎ ችግር ውስጥ የገቡ እንደ ሞሮኮ፣ ሊቢያ፣ ግብጽ፣ ሱዳን፣ ሊባኖስ፣ ዮርዳኖስ፣ ባህሬንና የመን የመሳሰሉት ሀገራት ከገቡበት የፖለቲካ ውጥንቅጥ ለመውጣት ሀገራዊ ምክክሮችን አድርገዋል። ያም ሆኖ ግን አብዛኞቹ በሚባል ደረጃ ለዚህ ስኬት ሳይታደሉ ቱኒዚያ ግን ትልቁን የህልውና ጥያቄዋን አሳክተዋለች። በሀገሪቱ ከሚገኙ 24 የፖለቲካ ፓርቲዎች ውስጥ 21ዱን ያሳተፈውና ከእያንዳንዱ ሁለት ተሳታፊ በማቅረብ በድምሩ 42 ቀጥተኛ ተሳታፊዎች የነበሩት የቱኒዚያ ብሔራዊ ምክክር ኮሚሽን ያችን ሀገር ከመፍረስ አደጋ ታድጓታል። ምክክር ኮሚሽኑ ስራውን ሲጀምር የተለያዩ ፈተናዎች ገጥመውት እንደነበር የሚነገር ሲሆን ከሁለት ሙከራዎች በኋላ በሶስተኛው ሙከራ የሀገሪቱ የሲቪል ማህበራት አራትዮሽ ጥምረት መስርተው ወደ ስራ ገቡ። እናም እነዚህ የሲቪል ማህበራት ከሀገሪቱ ዜጎችና የሚመለከታቸው ቡድኖች ጋር በመሰረታዊ የሀገሪቱ ችግሮች ላይ ከመግባባት ላይ መድረስ ችለዋል። በዚህም በተከናወነው ያላሰለሰና ሰፋ ያለ ህዝባዊ ውይይት በሀገሪቱ አዲስ የምርጫ ኮሚሽን ማቋቋም፣ የምርጫ ህግ ማውጣት፣ የህገ መንግስቱን ቀረጻ ማጠናቀቅና አዲስ ካቢኔ ማቋቋም የሚሉ ውስን አጀንዳዎች ላይ በአጭር ጊዜ ውስጥ ማሳካታቸው ይገለጻል። ለአንዲት ሀገር የፖለቲካ ምክክር ስኬታማነት የአጀንዳዎች አለመንዛዛትና ውስንነት ቁልፍ ጉዳይ ስለመሆኑ ይህ የቱኒዚያ ተሞክሮ ተጨባጭ ማስረጃ ሆኖ ተመዝግቧል። በተቃራኒው ደግሞ እንደ የመን ባሉ የፖለቲከኞች ጣልቃ ገብነትና ከ5000 በላይ የምክክር አጀንዳዎች በተሰበሰቡባቸው ሀገራት ምክክርን ማሳካት ፈጽሞ እንደማይታሰብ ነው። በምክክር ደረጃ ግልጽና የተወሰኑ አጀንዳዎች ላይ የማተኮርን አዋጭነት በተጨባጭ የሚያስረዳም ይኸው የቱኒዚያ ተሞክሮ ነው። ብሔራዊ ምክክር በአንድ ሀገር ውስጥ የሚገኙ ልዩ ልዩ ባለድርሻ አካላት በፖለቲካ ቀውሶች ጊዜም ቀውሶችን ወደ ለየለት ብጥብጥና የእርስ በርስ ጦርነት እንዳያመሩ፣ በጥልቅ የፖለቲካ ሽግግር ጊዜ አዲስ ማህበራዊ ውል እንዲሁም ከእርስ በርስ ጦርነቶች በኋላ ሀገራዊ መግባባትን ለመፍጠር በሀገሬው ባለቤትነት የሚካሄድ የግጭት መፍቻ ሂደት መሆኑን ተከትሎ የቱኒዚያ ተሞክሮ ብዙ ያስተምራል። በተለይ የጉዳዩ ባለቤት የሆኑ የሀገሪቱ የፖለቲካ ፓርቲዎችና የሲቪል ማህበራት ሀገራቸውን ከገባችበት መቀመቅ ለማውጣት የተጓዙበት የሰከነ የፖለቲካ ውይይት የሀገሪቱንና የዜጎቿን ሕልውና አስቀጥሏል። በተለይ የሀገሪቱ የሲቪል ማህበራት ሀገራዊ ቀውሱን ለመፍታት ያዘጋጁት ፍኖተ ካርታም በዚያች ሀገር ግልጽ ውይይት እንዲደረግ መንገድ የጠረገ አዲስ ክስተት ነበር ተብሎለታል። የጋራ መግባባቱን ተከትሎ በዚያች ሀገር ከምሁራንና ከሌሎች የተውጣጣ መንግስትና የህገ መንግስት ማሻሻያ ማድረግ የሚያስችል መሰረት ለመጣልም ተችሏል። ከዚህ በኋላም አሁን ላይ በሰሜን አፍሪካ ቀጠና ጠንካራ የሚባል ህገ መንግስትና አዲስ ፓርላሜንታዊ ምርጫን ማከናወን የቻለች ሀገር ሆናለች። በቱኒዚያ ዴሞክራሲያዊ ምርጫ መካሄዱን ተከትሎም በሀገሪቱ አዲስ የጥምር መንግስት መመስረት የተቻለበት ስኬትም ተመዝግቧል። ይህ በራሱ በዚያች ሀገር የፖለቲካ ክፍተትና መንግስት አልባ ሀገር እንዳይፈጠር ከማድረጉም በላይ ውይይት የማይፈታው ሀገራዊ ቀውስ እንደማይኖር ተምሳሌትነቷን ለዓለም አስመስክራለች።
መንግስት ባመቻቸላቸው የስራ ዕድል በመጠቀም ወደ ኢንቨስትመንት የመሸጋገር አቅም እየፈጠሩ መሆናቸውን ወጣቶች ተናገሩ። በኦሮሚያ ክልል ቢሾፍቱ ከተማ በግብርናና በማኒፋክቸሪንግ ዘርፎች ለበርካታ ወጣቶች የስራ ዕድል መፍጠር እንደተቻለ ተገልጿል። ይመራደም ተጨማሪ አለው።
አሁን ላይ ለወጣቶች ሰፊ የስራ ዕድል ከሚፈጠርባቸው ዘርፎች መካከል የዶሮ እርባታ አንዱ ዘርፍ ሆኗል። በኦሮሚያ ክልል ቢሾፍቱ ከተማ ከዚህ በፊት ስራ አጥ የነበሩት እነ ስንዱ ባህሩ በማህበር ተደራጅተው በዚሁ ዘርፍ ተሰማርተዋል።
ስራ አጥነን አምስታችንም አምስት ሆነን የተደራጀ ነው። ያንን ደግሞ አደራጁን። ከዛ በኋላ ወደዚህ ስራ በራሳችን ፍላጎት ነው የገባ ነው፣ ፍላጎቱ ስላለን ማለት ነው። እና ልምድም ወስደናል፣ ስልጠናም ተሰጥቶናል። የተዘጋጀልንን ነገር ተጠቅመን እኛ ነገ አምስታችን ሳንሆን ሌላ ሰው ደግሞ ጨምረን አስፍተን ሌላ ስራ አጥ በስራችን ቀጥረን እንደዛ በሰፊው ለመስራት በቃ ከፍተኛ እቅድና ፍላጎት ነው። ቅድሚያ እቅዱም አለን እና ያው ከእግዚአብሔር ጋር ደግሞ ይሳካልናል።
ሌላኛው ወጣቶች በስራ ዕድል ፈጠራ በስፋት እየተሳተፉበት የሚገኘው ደግሞ የላም ወተት እርባታና የከብት ማድለብ ነው። በዚሁ በቢሾፍቱ ከተማ ቀደም ሲል የመንግስት ሰራተኛ እንደነበሩ፣ ነገር ግን ያን በመተው ወደ ወተት ላም እርባታ በመግባት ከራሳቸው አልፎ ለሌሎችም መትረፍ መጀመራቸውን ተስፋዬ ዋልታሱ ይናገራል።
መንግስት ሰራተኞች ነበር። ደሞዝ አልበቃ ስል ችግር ስገፋ ስመጣ ለምን ተደራጅተን ኑሯችንን አናሻሽልም ብለን ወደዚህ ገባን። 38 በላይ ከብቶች አሉን። እነኚህ ብቻ አይደለም፣ ቀጥሎም ቦታ አይበቃን ስል ቀጥለ ነው ባዶ ቦታ ላይ ከዚህ በላይ የሚሆኑት ደግሞ በጀርባ አሉ ማለት ነው። አሁን የምንም ዕዳ የመንግስትም ሆነ የግለሰብ የለብንም። እንግዲህ ካፒታላችን የዛሬ አመት 2015 11 ሚሊዮን ነጥብ ከ3 በላይ አስመዘግበን ወደሚቀጥለው ተዘዋውረናል።
ሌሎች በማህበር የተደራጁ ወጣቶች ደግሞ መንግስት ባመቻቸላቸው የብድር አቅርቦትና የመስሪያ ቦታ ድጋፍ በማምረቻው ዘርፍ በመሰማራት የተለያዩ የፋይበር ምርቶችን በማምረት ላይ ናቸው። ስራ ሲጀምሩ በትንሽ ገንዘብ እንደጀመሩ የሚናገረው የሜጋቶን ፋይበር አምራቾች የማህበሩ ሰብሳቢ ደረጃ አስራት አሁን ላይ ወደ ኢንቨስትመንት እየተሸጋገሩ መሆኑን ይገልጻል።
መነሻ ካፒታል 79 ሺህ ብር ነበረ። በአሁኑ ሰዓት ካፒታላችን ወደ 8.5 ሚሊዮን ደርሰናል። 50 ሰራተኞች የስራ እድል ፈጥረናል። በአሁኑ ሰዓት ወደ ኢንቨስትመንት ተሻግረናል። ስለዚህ መንግስት ቦታ እያመቻቸልን ነው። Almost approve አድርጎ ይሰጡናል ብለን እያሰብን ነው። ስለዚህ ያኔ በቴክኖሎጂ የተደገፈ ምርትን በብዛት ማምረት፣ ለሀገር ውስጥም በቂ አቅርቦትና ከዛም ባሻገር ደግሞ ለአካባቢ ሀገሮችን ኤክስፖርት ለማድረግ ትልቅ ጥረት እያደረግን ነው።
በቢሾፍቱ ከተማ ለወጣቶች ስራ ዕድል ፈጠራ በሁሉም ዘርፎች ላይ እየተሰራ ነው የሚሉት የከተማው ስራ ዕድል ፈጠራና ክህሎት ጽሕፈት ቤት ኃላፊ ታደሰ አሰፋ በማኑፋክቸሪንግ፣ በዶሮና በወተት ላም እርባታ፣ በአገልግሎትና በግብርና ዘርፎች ባለፉት 9 ወራት በከተማው ለ47 ሺህ ወጣቶች ስራ መፍጠር ተችሏል ብለዋል።
ልዩ ትኩረት ሰጥተንባቸው የምንሰራቸው የስራ ዘርፎች አሉ። እነኚህ እንደ መንግስት strategic የሆኑ ስራዎች አሉ። ሀገርን ሊያሻግሩ፣ ነገ የሀገሪቱን ኢኮኖሚ ወደፊት ሊያራምዱ የሚችሉ ሴክተሮች አሉ፣ ልዩ ትኩረት የሚሰጣቸው። ለምሳሌ ግብርና፣ ማኑፋክቸሪንግ ኢንዱስትሪ አለ። እነኚህ ዘርፎች እና ከግብርና ውስጥ ደግሞ የእንስሳት ልማት ሀብቱ ላይ new initiative ብሎ መንግስት የያዛቸው ዘርፎች አሉ። እነዚህ ላይ በልዩ ትኩረት እየሰራን ያለንበት ሁኔታ ነው ያለው።
ተመልካቾች፣ አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። በገና ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር መጽሐፍ ቅዱሳዊ ቁርኝት እንዳለው ይገለጻል። ቤተክርስቲያኒቱ በገናን ፈጣሪን በተመስጦ ለማመስገን ብሎም ለሰው ልጆች የተከፈለው መስዋዕትነት ለማስታወስ በይበልጥ ትጠቀምበታለች። ሪፖርተራችን አለም ይልፉ ከአንድ የሃይማኖት አባት ጋር ቆይታ አድርጋ ተከታዩን አዘጋጅታለች።
መምህር ሄኖክ ጸጋዬ እባላለሁ። በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ነኝ። እግዚአብሔርን ከምናመሰግንባቸው የዝማሬ መገልገያ መሳሪያዎቻችን መጽሐፍ ቅዱስ ራሱ የመጀመሪያ የሚጠቅሰው በገናን ነው እና በገና ምንጩ መጽሐፍ ቅዱስ ነው። ያንን በገና አባቶች እግዚአብሔርን ለማመስገን፣ ለመማፀን፣ እንባ ለማፍሰስ ይጠቀሙበታል። ቤተክርስቲያንና በገና በተለየ ቁርኝነት አላቸው። ያ ምንድነው ያደረገው? በገና በተፈጥሮ ወደ ውስጥ የመግባት ስሜት አለው። ስሜትን የመኮርኮር፣ ስሜትን እንድናዳምጥ የማድረግ የተመስጦ መንፈስ አለው። የእኛ ቤተክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬዎቿን ስንመለከት ያሬዳዊ ዝማሬ ናቸው። እነዛ ደግሞ ወደ ሰማየ ሰማያት የሚወስዱ፣ የሚመስጡ፣ መንፈስን የሚያረጋጉ ናቸው እና ይሄ በገና አንድም አገልግሎቱ ከዛ አንጻር ነው። መንፈስን የሚያረጋጋ፣ እግዚአብሔርን በተመስጦ እንድናመሰግነው የሚያደርገን፣ እንባ ለማፍሰስም የሚረዳን የዜማ መሳሪያ ነው። ሌሎቹም ብንመለከታቸው በጭብጨባ፣ በሽብሸባ፣ በእልልታ የሚዘመሩ ዝማሬዎች ናቸው። በገናን ስንመለከት ግን መንፈስን ቀልብን ሰብስቦ ፍጹም ተመስጦን እያደረጉ የሚዘመርበት ለልመና፣ እግዚአብሔርን ለልመና፣ ለማመስገኛ፣ ለተማጽኖ የምንጠቀምበት ነው።
ሲቀበር በዛሽ ምድር ላይ እጆቹና እግሮቹ
በአብዛኛው ቤተክርስቲያናችን ይህንን በገና የምትጠቀምባቸው በአጽዋማት ወቅት ነው። በእነዚህ በአጽዋማት ወቅት ሰው ነፍሱን ከስጋው አዋህዶ ለነፍስ የምንገዛበት ሰዓት፣ ወደ ነፍሳችን ስንመለስ አንዱ ከእግዚአብሔር ጋር እንድንገናኝ የሚረዳን የዝማሬ አገልግሎታችን ይሄ በገና ነውና በዚህ አሁን ባለንበት በትንሳኤው ወይም በዚህ በ50ኛው ቀን ዝማሬያችን ላይ አገልግሎታችን ላይ ከመጀመሪያው ቀን ጀምረን በበገና እግዚአብሔር እናመሰግናለን።
መድኃኒት ክርስቶስ ባንቺ ተንገላታ።
በገናዎቹንም ስንመለከታቸው የድህነቱን የሚያሳዩን ናቸው። ድህነቱን የእኛና የእግዚአብሔር ግንኙነት፣ የእኛና የመላእክቱና የሰው ልጆችና መላእክት ተራርቀው የነበሩት አንድ የመሆናቸው ምሳሌ እነዛን የምናገኝበት ስለሆነ ድምፁም ደግሞ ልክ እንደዚሁ ፍቅረ እግዚአብሔር የታሸበት፣ የእመቤታችንን ምሳሌ የምናገኝበት፣ እነዚህን ሁሉ አጠቃሎ የያዘልን ነው በገናው። ትልቁ ነገራችን ግን ጾሙን መንፈሳችንን አዋህደን በአቅኖተ ሕሊና ወደ ሰማይ ሄደን የዕለተ ዓርብን ግርፋቱን፣ ቁስሉን፣ ስለኛ ብሎ ያገኘውን መከራ፣ የእመቤታችንን እንባ የምናስታውስበት፣ እሱን እያሰብን የምናለቅስበት፣ የምንወድቅበት፣ የምንነሳበት ነው እና ይሄ በገና እነዚህን ሁላ ነገሮችን እያሰብን ምስጋና የምናመሰግንበት፣ ስለተደረገልን ነገር እግዚአብሔርን ከፍ ከፍ የምናደርግበት፣ እንደዚሁም ደግሞ ልመና የምናቀርብበት። ዳዊት ያንን ሁላ ኃጢአት ከሰራ በኋላ በበገና ሌሊቱን ሙሉ ምን ያደርግ ነበር? እንባውን ያረጥብ ነበረ። ይህንን ራሱ መጽሐፍ ቅዱስ ነው የሚያስተምረንና እግዚአብሔርን በዝማሬ ከሚያመሰግኑባቸው መሳሪያዎች አንዱ ናቸው። ትልቁ ነገር ቤተክርስቲያናችን ይህንን ዝማሬ ከመጀመሪያው ከመጽሐፍ ቅዱስ አግኝታ እስካሁን ድረስ እየተጠቀመችበት ትገኛለች። ወደፊትም ትጠቀምበታለች።
በመጨረሻም የውጭ ዜና።